ከታሪክ መዝገብ። ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው።
አየው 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 አሻግሬ አየው አምነው
የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ለመክበር ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ በኤልሻዳይ ቴሌቪዥን ኔትወርክ ታሪክ ሊታወስ ማህደሩ ተፈታ። ጤና ይስጥልን ውድ የታሪክ መዝገብ ፕሮግራማችን ተከታታዮች፣ እንኳን ለ2012 ዓመተ ምህረት በሰላም አደረሳችሁ ልንላችሁ እንወዳለን። የፕሮግራማችን ተከታታዮች በተደጋጋሚ ጥያቄዎችን ስታቀርቡልን እንደነበረው ፕሮግራሙን የምትከታተሉም ሁላችሁ እንደምታውቁት በዚህ የመስከረም ወር ፈጠን ብለን የአዲስ ዓመት ፕሮግራማችንን አልጀመርንምና ስለዚህም ይቅርታ እንጠይቃችኋለን። በዚህ ሳምንት ቀደም ብለን ከመስከረም ወር ጀምሮ ልናስተላልፍላችሁ ስናቅደው የነበረውን አንድ ፕሮግራም ልናስተላልፍላችሁ የመጀመሪያውን ክፍል በዚህ ሳምንት የምናቀርብላችሁ ይሆናል። ይሄ ፕሮግራም ሁላችንም ክርስቲያኖች በሙሉ የምናውቀው በየአንዳንዱ ክርስቲያን ቤት የሚገኝ አንድ መጽሐፍን አንስተን፣ ይኸውም መጽሐፍ ቅዱሳችንን አንስተን ይሄ መጽሐፍ ቅዱሳችን በእያንዳንዳችን ቤት እንዲገባ ስለሚያደርገው ተቋም ከተቋሙ ጠቅላይ ጸሐፊ ጋር ያደረግነውን ቃለ ምልልስ፣ በቀጥታ በቢሮአቸው ተገኝተን ያደረግነውን ቃለ ምልልስ በዚህ ሳምንትና በሚቀጥለው ሳምንት የምናቀርብላችሁ ይሆናል። ይሄው አጋጣሚ የተፈጠረበት ምክንያትም ይሄው ማህበር ላለፉት በርካታ ዓመታት በኢትዮጵያ ውስጥ አገልግሎቶችን ሲሰጥ ያሳለፈባቸውን ውጣ ውረዶች ከሚያሳዩ ጉዳዮች አንዱ ማህበሩ የሚገለገልባቸው ቢሮዎች ጉዳይ ነው። ይሄ ማህበር በእያንዳንዳችን ቤት ባለው በአነስተኛ መጠን፣ በተለቅ ባለ መጠን፣ ከዚህም ከፍ በሚል ለዓይናችን ምቹ በሆነ መጠን፣ ለጉዞ ምቹ በሆነ በጣም በትንሹ በተዘጋጀች መጠን የተለያዩ ኮዶች ተሰጥቷቸው RO 22፣ RO 32 እያለ ሳይዛቸው የሚጨምር በርካታ ቅዱሳት መጽሐፍትን እያሳተመ የሚያሰራጭ ማህበር ነው። የዚሁ ማህበር አድራሻም በመጽሐፍ ቅዱሱ የመጀመሪያ ገጽ ላይ የምናገኘው ይሆናል። እንዲህም ይላል፣ የኢትዮጵያ መጽሐፍ ቅዱስ ማህበር ይላል። እንደማስበው ክርስቲያኖች የሆንን የኢትዮጵያ ክርስቲያኖች የሆንን ሁላችን በአማርኛም ይሁን በኦሮምኛ ቋንቋ እንዲሁ ወይም ደግሞ በሌሎች በርካታ የሀገራችን ቋንቋዎች በትግርኛ፣ በወላይትኛ እናም በሌሎችም ቋንቋዎች ሙሉ መጽሐፍ ቅዱሳችን በቤታችን ያለ በየቋንቋው ይሄ የዚህ ማህበር ስም በቅዱሳት መጽሐፍቱ ላይ ታትሞ በመጀመሪያው ገጽ ታትሞ እናገኘዋለን። ይሄ ማህበር የኢትዮጵያ መጽሐፍ ቅዱስ ማህበር ይሰኛል። የኢትዮጵያ መጽሐፍ ቅዱስ ማህበር በኢትዮጵያ ውስጥ በህጋዊ ፈቃድ በቢሮ ደረጃ አገልግሎቱን መስጠት ከጀመረ 95 ዓመታትን ያህል አስቆጥሯል። አንድ ክፍለ ዘመን ሊሞላ 5 ዓመታት ብቻ የቀሩት ማለት ነው። የኢትዮጵያ መጽሐፍ ቅዱስ ማህበር በኢትዮጵያ ውስጥ በአማርኛና በኦሮምኛ በመጀመሪያ በመቀጠል በትግርኛ ቅዱሳት መጽሐፍትን እያስተረጎመ እያሳተመ እያሰራጨ አገልግሎት ሲሰጥ እንዳጠቀስነው አንድ ክፍለ ዘመን ያህል አስቆጥሯል። እናም በዚሁ አንድ ክፍለ ዘመን ውስጥ በኢትዮጵያ ክርስትና ላይ በኢትዮጵያ የወንጌል ጉዞ ላይ ደማቅ አሻራውን ማኖር እንደቻለ ሁላችንም ልንገምት እንችላለን። ስለሆነም በዚህ ሳምንት በተለይም ደግሞ ማህበሩ ላለፉት በርካታ ዓመታት እንደምናስታውሰው ከ30 ዓመታት በፊት እናም ከ40 ዓመታት በፊት ተዘግቶ በሮች ተዘግቶ የነበረበትንና ሀገራችን የኮሚኒስታዊ ስርዓት ተከታይ ሆና መንግስት እግዚአብሔር የለም ብሎ በአዋጅ በደነገገበት ሁኔታ ውስጥ ስንኖር ይሄ ማህበርም የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ እንደሚያሰራጭ ተቋም፣ ክርስትናን እንደሚያስፋፋ ተቋም ይሄው የመጣው የመንግስት ጫና ደርሶበት በተለይም ደግሞ ከፍ ባለ ደረጃ ሲገለገልበት የነበረውን አዲስ አሰርቶ ያስመረቀውን ግዙፍ በከተማችን ማዕከላዊ ስፍራ የሚገኝ በ4 ኪሎ የሚገኝ ህንፃ ተወርሶበት በብዙ ዋጋ መክፈል በአነስተኛ ቢሮዎች እየተጠቀመ አገልግሎቱን ቀጥሎ ከዛም ደግሞ ከ30 ዓመታት በፊት የመንግስት ለውጥ ሲመጣ መንግስት የሃይማኖት ነጻነትን በመፍቀዱ እንዲሁም ደግሞ ያለ አዋጅ የተወረሱ ቤቶችን ለመመለስ ፈቃደኛ በመሆኑ በአሁኑ መንግስት አማካኝነት በቀድሞ መንግስት የተወረሰው የማህበሩ ህንፃ ምትክ ቦታ ተሰጥቶት በቦሌ አዲስ ህንፃን አስገንብቶ የሚያስመርቅበት ወቅት ላይ ነን። ይሄው ምረቃ በጥቅምት 7 እና 8 የሚካሄድ ይሆናል። ስለዚህም በጥቅምት 8 ለሚካሄደው የዚህ የህንፃ ምረቃ ከዛ ጋር በተያያዘ በርካታ ፕሮግራሞችንም ማህበሩ አቅዷል። ከነዚህ ፕሮግራሞች መካከልም የመጽሐፍት አውደ ርዕይ ከጥቅምት 4 ጀምሮ በአዲሱ የማህበሩ ህንፃ መገኛ ከቦሌ ሚሌኒየም አዳራሽ አለፍ ብሎ ከአምባሳደር ሆቴል በስተጀርባ በሚገኘው የማህበሩ አዲስ ህንፃ ላይ የመጽሐፍት አውደ ርዕይ፣ የቅዱሳት መጽሐፍት ሽያጭ የሚካሄድበት አውደ ርዕይ እንዲሁም ደግሞ የማህበሩን ታሪክ የሚያሳይ በኢትዮጵያ ውስጥ ክርስትና ያደረገውን ጉዞ ወይም ደግሞ በኢትዮጵያ ውስጥ የቅዱሳት መጽሐፍት ህትመት ያደረገውን ጉዞ የሚያሳይ የፎቶ ኤግዚቢሽንም የሚቀርብ ይሆናልና በዚህ አጋጣሚ በዛ ፕሮግራም ላይም እንድትገኙ ልጋብዛችሁ እወዳለሁ። ከዛም ደግሞ በቀጥታ ይሄንኑ አሁን ያነሳሁላችሁን ታሪክ እንደሚገባ በማስረጃ አስደግፈው ደግሞ የማህበሩ ጠቅላይ ጸሐፊ የሆኑት አቶ ይልማ ጌታሁን ፈቃደኛ ሆነው በቢሮአቸው ተገኝተን ይህን ቃለ ምልልስ ለማድረግ ፈቃደኛ ሆነው እድሉን ሰጥተዋልና አቶ ይልማንም በአድማጮቼ ስም በቅድሚያ እያመሰገንኩኝ በመቀጠል ቀጥታ እሳቸው እኛ ላቀረብንላቸው ጥያቄዎች ወደሚሰጡት ምላሽ ወስዳቸዋለሁ። መልካም ቆይታ ከዝግጅታችን ጋር።
እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር አመሰራረት ከዓለም አቀፉ የመጽሐፍ ቅዱስ ማህበራትና ከመጽሐፍ ከተለያዩ በተለይ ከእንግሊዝና ከአሜሪካ መጽሐፍ ቅዱስ ማህበራት ጋር በጣም የተቀናጀ ታሪክ አለው። ይኸው ምንድነው? በመጀመሪያ ደረጃ በዓለም ላይ መጽሐፍ ቅዱስን በተቀናጀና በተደራጀ መልኩ ለማስተርጎምና ለማሳተም እንዲሁም ለማሰራጨት ግንባር ቀደሙን ሚና ይጫወቱት የነበሩት የብሪታንያ ወይንም የእንግሊዝ መጽሐፍ ቅዱስ ማህበርና የአሜሪካ መጽሐፍ ቅዱስ ማህበራት ነበሩ። እነኚህ ሁለት መጽሐፍ ቅዱስ ማህበራት በአውሮፓም በአፍሪካም በተለያዩ ሀገራት መጽሐፍ ቅዱስን በዘመናዊ መልኩ እያሳተሙ ለማሰራጨት ስራውን በባለቤትነት እየመሩ ያንቀሳቅሱ ነበር እና የኢትዮጵያ መጽሐፍ ቅዱስ ማህበር አመሰራረትም ከነኚህ ሀገራት የስራ እንቅስቃሴ ጋር በጣም የተጣመረ ታሪክ አለው። በተለይ የእንግሊዝና የውጭ ሀገራት መጽሐፍ ቅዱስ ማህበር በሚል የተቋቋመው British and Foreign Bible Society በመባል የሚታወቀው በኢትዮጵያ አቆጣጠር ከ1917 ዓ.ም በፊት በአብዛኛው በዓለም ላይ በመጽሐፍ ቅዱስ ማህበር አገልግሎት ውስጥ የባለቤትነት ሚና ወስዶ ብዙ እንቅስቃሴዎችን ያደርግ ነበር። በተለይ በአፍሪካ ደግሞ በምዕራብ አፍሪካ፣ በምስራቅ አፍሪካ እና በተለያዩ የአህጉሪቱ ክፍሎች ውስጥ መጽሐፍ ቅዱስን በዘመናዊ መልክ እያሳተመ የየሀገሩን መጽሐፍ ቅዱስ ማህበር በመተካት በሞግዚትነት አገልግሎት ይሰጥ ነበር። የኢትዮጵያ መጽሐፍ ቅዱስ ማህበርም እንግዲህ በዛን ወቅት በ1917 አካባቢ በእንግሊዝና የውጭ ሀገር መጽሐፍ ቅዱስ ማህበራት በሚባለው ወይንም በእንግሊዝኛው British and Foreign Bible Society እየተባለ በሚጠራው የእንግሊዝ መጽሐፍ ቅዱስ ማህበር አማካይነት የመጽሐፍ ቅዱስ ህትመትና ስርጭት አገልግሎትን ያከናውን እንደነበረ ከታሪክ ማህደር ማየት ይቻላል። የማህበሩም አመሰራረት በተለይ በኢትዮጵያ ውስጥ በዘመናዊ መልኩ መጽሐፍ ቅዱስ እንዲተረጎም፣ እንዲታተምና እንዲሰራጭ በተለይ እንዲታተምና እንዲሰራጭ የብሪታንያ መጽሐፍ ቅዱስ ማህበር፣ የእንግሊዝ መጽሐፍ ቅዱስ ማህበር ከፍተኛ ሚና እንደነበረው ከዚህ ታሪክ መረዳት ይቻላል። የኢትዮጵያ መጽሐፍ ቅዱስ ማህበርም አመሰራረት በዚሁ ላይ የተመሰረተ ነው። በ1917 ቅድም እንደተናገርኩት በ British and Foreign Bible Society አማካኝነት የተጀመረው አገልግሎት በኢትዮጵያ ውስጥ እየተስፋፋ የመጽሐፍ ቅዱስ ማህበር በሚል ስያሜ አገልግሎት ይሰጥ እንደነበርና ለማህበሩም መመስረት የመጀመሪያውን ምዕራፍ እንደሆነ ማወቅ ይቻላል። ከዛ በኋላ ከ1917 በኋላ ስራው በተለያየ መልኩ በዘመናዊነት እያደገ እያደገ እየመጣ ብዙ እንቅስቃሴዎች ይደረጉ ነበረ። ለምሳሌ በ1918 ይህንኑ ስራ ለማቀላጠፍ ታስቦ በብሪታንያ ወይም በ British and Foreign Bible Society አማካኝነት የመጀመሪያው የማህበሩ ቢሮ ህንፃ በፒያሳ እንደተገነባና ለአገልግሎት እንደተከፈተ፣ በወቅቱ አልጋ ወራሽ በነበሩት በቀዳማዊ ኃይለሥላሴ አማካኝነት ተመርቆ እንደተከፈተና ስራው በቢሮ ደረጃ በዘመናዊነት የመጽሐፍ ቅዱስ ማህበር አገልግሎት እንደተጀመረ ታሪክ ያመለክታል። ከዛ በኋላ ከ1917 18 ጀምሮ በዚህ በ British and Foreign Bible Society አማካኝነት ይካሄድ የነበረው ስራ በብዙ ሀገራችን ክፍሎች መጽሐፍ ቅዱስን በውጭ ሀገር እያሳተሙ የማሰራጨቱ እንቅስቃሴ እየተስፋፋና ስራውም እያደገ መጣ። በ1950ዎቹ መጨረሻ ላይ የስራው ማደግ፣ የእንቅስቃሴዎቹ መስፋት፣ በተለይ ደግሞ በዛን ዘመን የነበረው የዘመናዊ ትምህርት መስፋፋት፣ አብያተ ክርስቲያናትን በተለያየ መልኩ የሚያደርጉት እንቅስቃሴ፣ እንዲሁም ደግሞ ከአውሮፓና ከተለያዩ ሀገሮች ወደ ኢትዮጵያ ይመጡ የነበሩት ሚስዮናውያን በመንፈሳዊ አገልግሎት ላይ ያላቸው ስራና እንቅስቃሴ እየተጠናከረ መምጣት ስራው ወደ ሌላ ወደ ተሻለ ምዕራፍ እንዲሸጋገር ግፊት ያደረገ ይመስላል። እንግዲህ በታሪክ እንደምንመለከተው አንደኛ ነገር አብያተ ክርስቲያናቱ በተቀናጀ መልኩ ይህንን የመጽሐፍ ቅዱሱን ስርጭት ስራ ማከናወን እንዳለባቸው ታምኗል በዛን ወቅት። ሁለተኛ ደግሞ በተለያዩ ቋንቋዎችንም መጽሐፍ ቅዱስን የመተርጎሙ አስፈላጊነትም እያየለ እየተጠናከረ መምጣቱ በ British and Foreign Bible Society ወይንም በእንግሊዝ መጽሐፍ ቅዱስ ማህበር ይሰጥ የነበረውን አገልግሎት ወደ ሀገርኛው በሀገርኛው ወይንም በሀገር ሰዎች፣ በኢትዮጵያውያኑ፣ በኢትዮጵያ ቤተክርስቲያናት፣ በኢትዮጵያውያን ሙሉ ለሙሉ ስራው እንዲከናወን አስገዳጅ ሁኔታዎችን እንደፈጠረ ይታመናል። ከዛ በ1950ዎቹ መጨረሻ ላይ ቅድም እንዳልኩት ወደ ሙሉ ለሙሉ ስራውን ከእንግሊዞች ወይንም ከ British and Foreign Bible Society በኢትዮጵያውያን እንዲከናወንና ስራው በተደራጀ መልኩ ኢትዮጵያዊ ቅርጽ ኖሮት እንዲሰራ እንቅስቃሴ የተጀመረበት ጊዜ ነው። የዛን ጊዜ የመጀመሪያው በወቅቱ የመማክርት ጉባኤ ነው የሚባለው፣ የመጀመሪያው የመማክርት ጉባኤ በ1958 አካባቢ ይመስለኛል እንደተመሰረተና ቀዳማዊ ኃይለ ሥላሴ በወቅቱ የነበሩት የኢትዮጵያ ንጉሠ ነገሥት የማህበሩ የበላይ ጠባቂ እንደነበሩ፣ ከዛ በኋላ ደግሞ አቶ አበበ ረታ የመጀመሪያው የመማክርት ጉባኤ ሰብሳቢ እንደነበሩ በታሪክ ተጽፎ ይገኛል። የዓለም መጽሐፍ ቅዱስ ማህበራት United Bible Societies ለመቋቋሙ ትልቁን ሚና የመነሻውን ጽንሰ ሀሳብ የመጣው ከሜሪ ጆንስ ነው የሚለው ትክክል ነው። እና ያው ያ ታሪክ ዛሬ በዓለም ላይ ከ140 በላይ ሀገራት ተሳታፊ የሆኑበትን የተባበሩት መጽሐፍ ቅዱስ ማህበራትን ለመመስረት የዚች ወጣት ታሪክ መነሻ ሆኖ ያው ዛሬ እዚህ ደረጃ ደርሷል። እንግዲህ እውነት ለመናገር በእኔ አመለካከት በኢትዮጵያ ውስጥ እንደ ሜሪ ጆንስ አይነት የተለያዩ ታሪኮች ሊኖሩ ይችላሉ። የመጽሐፍ ቅዱስን የማንበብ ፍላጎት፣ መጽሐፍ ቅዱስን በቋንቋ የማግኘት፣ በቋንቋቸው በአፍ መፍቻ ቋንቋቸው የማንበብ ፍላጎት ያላቸው ብዙ ታሪኮች ሊኖሩ ይችላሉ። ግን በመሰረታዊነት ሲታይ ኢትዮጵያ ካላትም የክርስትና ታሪክ፣ ቀደምት ክርስቲያን አገር በመሆኗ፣ ከክርስትናው ጋር ካላት ጥብቅ ቁርኝት አንጻር ሲታይ እንደው ሌላ ታሪክ ራሱ መፈለጉም አስፈላጊ አይመስለኝም። ምክንያቱም ፍጹም ክርስቲያናዊ የሆነችው ኢትዮጵያ ሀገራችን የእግዚአብሔርን ቃል ሰዎች ሁሉ በሚሰሙበት በአፍ መፍቻ ቋንቋቸው እንዲያገኙ ምንም አይነት ሌሎች አስገዳጅ ምክንያቶችም ሊኖሩ አይገባም የሚል እምነት አለኝ። እንግዲህ ያ ማለት ግን ፈጽሞ ታሪክ የለም ማለት አይደለም። በዛም ጊዜ ቢሆን በታሪክ የተመዘገቡ ብዙ ቅዱሳት መጽሐፍት እንዲነበብ የሚያደርጉ ነገሮች ነበሩ። ለምሳሌ ከታሪኮች ውስጥ አንዱ አፄ ምኒልክ በወቅቱ ኢትዮጵያን በሚመሩበት ጊዜ ለእንግሊዟ ንግስት ለወታደሮቻቸው መጽሐፍ ቅዱስ ታትሞ እንዲላክላቸው በጽሁፍ ጠይቀው መጽሐፍ ቅዱስ ታትሞ ከእንግሊዝ ሀገር ወደ 20 ፍሬ ይመስለኛል 20 መጽሐፍ ቅዱስ ታትሞ ወደ ሀገር ውስጥ እንደገባላቸውና በአማርኛ ቋንቋ፣ ከዛ በኋላ መጽሐፍ ቅዱሱን ደግሞ ከተረከቡ በኋላ ለንግስቷ የምስጋና ደብዳቤና የምስጋና ስጦታ እንደላኩ ያመለክታል። እንግዲህ ይሄ አንደኛው ምንድነው የሚያመለክተው? በዛን ጊዜ የነበሩት የኢትዮጵያ መሪዎች ሕዝባቸው መጽሐፍ ቅዱስን እንዲያነብ ከፍተኛ ፍላጎት ነበራቸው ማለት ነው። ወታደሮቻቸው እንዲያነቡ ይፈልጋሉ፣ ባለስልጣኖቻቸው እንዲያነቡ ይፈልጋሉ። ተራውም ሕዝብ መጽሐፍ ቅዱስን እንዲያገኝ ፍላጎት ነበራቸውና ይሄ ፍላጎት ሁሉ ተደማምሮ ለዚህ ማህበር መመስረት ዋነኛ ምክንያት ነው የሚል እምነት አለኝ። ይሄ ከታሪኮች ውስጥ አንዱ ነው። ግን እንደ አጠቃላይ ስንመለከተው ኢትዮጵያ ካላት ክርስቲያናዊ ታሪክ አንጻር ሲታይ የመጽሐፍ ቅዱስ ማህበር መመስረቱ በራሱ በቂ ምክንያት ነው የሚል እምነት አለኝ በእኔ በኩል።
የሜሪ ጆንስን ታሪክ በአንተ አንደበት ቢነገር ጥሩ ሊሆን ይችላልና እስቲ እንደው ለትንሽ ባጭሩ ብትነግረን።
ወጣቷ ሜሪ ጆንስ ያው መጽሐፍ ቅዱስን በቋንቋ ለማግኘት ከፍተኛ ፍላጎት ነበራት እና አካባቢዋ ከነበረ ቤተክርስቲያንና ቄስ፣ አሁን በስም ማስታወስ የማልችለው፣ ብዙ ጊዜ ረጅም መንገድ ከ10 ኪሎ ሜትር በላይ እየተመላለሰች መጽሐፍ ቅዱስን ለመግዛት ትጠባበቅ ነበር እና ለረጅም ዓመታት፣ ባጭሩ ነው ታሪኩን የምዘግበው፣ ለረጅም ዓመታት መጽሐፍ ቅዱስ ለመግዛት ገንዘብ አጠራቅማ በጣም የረጅም ሰዓታትን መንገድ በእግሯ ተጉዛ በዛ አካባቢዋ በሚገኘው ቤተክርስቲያንና ቄስ ጋር መጽሐፍ ቅዱስ ለመግዛት ትሄዳለች። ከዛ በኋላ በጣም የጠበቃት የሚያሳዝን ነገር ነበረ። ልክ ደርሳ መጽሐፍ ቅዱሷን ለመግዛት በጉጉት ወደ ቄሱ ሄዳ ጥያቄ ስታቀርብ እሷ በደረሰችበት ሰዓት ላይ ቄሱ የመጨረሻውን ኮፒ መጽሐፍ ቅዱስ እንደሸጠና በእጁ ላይ ምንም አይነት መጽሐፍ ቅዱስ እንደሌለ ይገልጽላታል። ይሄ ደግሞ በጣም ነው ያሳዘናት። ምክንያቱም ረጅም ዓመት አጠራቅማለች ገንዘብ፣ ረጅም ዓመት ጠብቃለች። ይህን ሁሉ ካደረገች በኋላ የመጨረሻውን መጽሐፍ ቅዱስ ሸጦ ቄሱ፣ በወቅቱ የነበሩት ቄስ ምንም እጃቸው ላይ መጽሐፍ ቅዱስ እንደሌለ ሲነግሯት ምን ያህል ልታዝን እንደምትችል መገመት አያዳግትም። እንግዲህ ይሄ ነው ትልቁን ሀሳብ የጫረው መጽሐፍ ቅዱስ ማህበር። ለምንድን ነው በእኚህ ቄስ ውስጥ የተጠነሰሰው ሀሳብ? ለምንድን ነው መጽሐፍ ቅዱስን በተደራጀ መልኩ ለሕዝቡ ማሰራጨት የማይሞከረው የማይደረገው በሚል ሀሳቤ ነው። እና ቅድም እንዳልኩት ባጭሩ የሜሪ ጆንስ የመጽሐፍ ቅዱስ ጥማት፣ መጽሐፍ ቅዱስን ገዝታ በየጊዜው በቤቷ እንድታነብ የነበራት ጉጉትና በዛ ሂደት ውስጥ ደግሞ ያሳለፈቻቸው ደረጃዎች፣ ማለት ገንዘብ ማጠራቀሙ ለረጅም ጊዜ፣ ምናልባት እኮ በአሁኑ ሂሳብ ቢታሰብ ምናልባት ከአንድ ፓውንድም ያነሰ በጣም በሳንቲሞች የሚቆጠር ሊሆን ይችላል በእነሱ በእንግሊዝ ሀገር ሲታይ፣ ወይንም ደግሞ ምናልባትም በጣም በጣም ጥቂት ነገር ሊሆን ይችላል። ግን በዛን ጊዜ ያንን ሀሳብ ወስዳ ገንዘቧን ለረጅም ጊዜያችን እንዲሞላላት አጠራቅማ ረጅም መንገድ ተጉዛ ሄዳ መጽሐፍ ቅዱስ ለማግኘት ያደረገችው ጥረት ሰዎች በአፍ መፍቻ ቋንቋቸው መጽሐፍ ቅዱስን ለማንበብ ምን ያህል ፍላጎት እንዳላቸው የሚያመለክት ነው። እና ሜሪ ጆንስ ያው ያደረገችው ታሪክ እንደ ታሪክ ተመዝግቦ ከረጅም ጊዜ በኋላ እስካሁን ድረስ እሷ የተወለደችበት አካባቢና Mary Jones Walk ይባላል። የሜሪ ጆንስ ጉዞ ይባላል። እሷ ከነበረችበት ቦታ ወደ ቤተክርስቲያኑ የደረሰችበት መንገድ እስካሁን ድረስ የመጽሐፍ ቅዱስ ማህበራት አገልጋዮች ወደ እንግሊዝ ሀገር በሚሄዱበት ጊዜ ያንን መንገድ ይጓዛሉ። Mary Jones Walk ይባላል እና እየተጓዙ ያስቧታል። ያንን አገልግሎት ያው በዓለም ላይ መጽሐፍ ቅዱስ ማህበር እንዲመሰረትም ትልቁን አስተዋጽኦ አድርጋለች ማለት ነው።
ያንን ጉዞ እርሶ የማድረግ እድል አግኝተዋል?
አግኝቻለሁ፣ አድርጌያለሁ። በጣም ደስ የሚል ነው። ያው መታሰቢያ ነው ለዓለም መጽሐፍ ቅዱስ ማህበራት። ከ140 በላይ መጽሐፍ ቅዱስ ማህበራት ዛሬ በደረሱበት ደረጃ በተቀናጀ መልኩ ለመስራት እድሉን ሀሳቡን የፈነጠቀችው ሴት እሷ ስለሆነች ያው ለመታሰቢያነት ሁላችንም እናስባታለን።
በጣም መልካም ነው። በአሁኑ ሰዓትስ መጽሐፍ ቅዱስ ማህበር ያሉት አገልግሎቶች ምን ምን ይመስላሉ? እንደው ወደኋላ እንመለሳለን ወደ ህንፃዎቹ፣ ግን መጽሐፍ ቅዱስ ማህበር በአሁኑ ሰዓት ምን ያህል በተደራጀ ሁኔታ ምን አይነት አገልግሎቶችን እየሰጠን ያለው፣ እንደው በድምርስ የሰጠው አገልግሎትንስ ምን ይሄን አበርክቷል ልንል እንችላለን?
ያው የኢትዮጵያ መጽሐፍ ቅዱስ ማህበር አገልግሎቶች በዓላማው ላይ የተመሰረቱ ናቸው። እነኛ ዓላማዎች ደግሞ ሶስት ነገሮች ናቸው። አንደኛው ምንድነው? የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን የሰው አስተያየት ሳይጨመርበት ሰዎች ሊረዱ በሚችሉበት በአፍ መፍቻ ቋንቋቸው ማስተርጎም ነው። ሁለተኛው ዓላማው ደግሞ ምንድነው? ይሄ የተተረጎመው መጽሐፍ አመቺ በሆነ መንገድ፣ አመቺ በሆነ መጠን ታትሞ እንዲዘጋጅ ማድረግ ነው። ሶስተኛው ይሄ የተተረጎመውና የታተመውን መጽሐፍ ቅዱስ ሰዎች በቀላሉ ሊያገኙ በሚችሉበት ቦታ ተገኝቶ እንዲሰራጭ ማድረግ ነው። ስለዚህ ሶስቱ መሰረታዊ ዓላማዎቹ መጽሐፍ ቅዱስን ማስተርጎም፣ ማሳተምና ማሰራጨት ናቸው። የኢትዮጵያ ይሄ by the way ይሄ ዓላማ የአንድ National Bible Society የኢትዮጵያ መጽሐፍ ቅዱስ ማህበር ዓላማ ብቻ አይደለም። በዓለም ላይ ያሉ መጽሐፍ ቅዱስ ማህበራት በአብዛኛው የተመሰረቱበት ዋና ዓላማቸው mission ኣቸው ይሄ ነው። ይህንን mission መሰረት አድርገው ነው የተመሰረቱት። የኢትዮጵያ መጽሐፍ ቅዱስ ማህበርም ይህንን mission፣ ይህንን ዓላማ መሰረት አድርጎ የሚንቀሳቀስ ማህበር ነው። አሁንም በዚህ ዓላማ ስር እየተሰራ ያለ ማህበር ነው። ከጅምሩ ጀምሮ እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር ወይንም የኢትዮጵያ የሚለው እንኳን ከ1950ዎቹ በኋላ ነው ብያለሁ ቅድም፣ በ50ዎቹ መጨረሻ በኋላ ነው የመጣው። ግን መጽሐፍ ቅዱስ ማህበር የሚለው አገልግሎት በኢትዮጵያ ውስጥ ከጀመረበት ጊዜ ጀምሮ ይሄ ዓላማ በመሰረታዊነት ምሰሶ ሆኖ አገልግሎት ሲሰጥበት የቆየበት ተግባር ነው። ባለፉትም ዘመናት በዚሁ ማዕቀፍ ውስጥ ነው ያለፈው። ማለት ያስተረጉማል፣ ያሳትማል፣ ያሰራጫል። አሁንም ይህንን መሰረት አድርጎ ነው። ምንድን ነው የሚለየው? ምናልባት ያለፉትንም ዘመናት ይህንኑ አገልግሎት ሲሰጥ ነው የቆየው። አሁንም ይህንኑ አገልግሎት ነው የሚሰጠውና ምንድን ነው በዘመናት መካከል በአገልግሎቱ ያለው ልዩነት የሚል ጥያቄ ሊነሳ ይችላል። አንደኛ ይህ አገልግሎት ከዓመት ዓመት እየሰፋ የሚመጣ አገልግሎት ነው። እንደውም በዋነኛነት በምንመለከት ባለፉት ዘመናት የነበሩ የአገልግሎት መስጫ ዘዴዎች ከዘመኑ ጋር ይለወጣሉ። ለአብነት ማንሳት ይቻላል። ለምሳሌ መጽሐፍ ቅዱስን በዛን ጊዜ በቴፕ ላይ ነበረ። በጣም እኔ ራሴ በደንብ አላውቀውም። አሁን ግን የነበረው ሚዲያ ስመለከተው record ተደርጎ ይቀመጥበት የነበረው ሚዲያ በጣም ኋላ ቀር የነበረ፣ በእርግጥ በጊዜው ዘመናዊ ነበረ። ከዛ እያደገ መምጣቱን የምናውቀው ዛሬ እጅግ ዘመናዊ በሆኑ ኤሌክትሮኒክስ መሳሪያዎች በኮምፒውተርና በተለያዩ ሚዲያዎች ላይ ኮምፒውተርን በመጽሐፍ ቅዱስን ጽፎ በቀላሉ ሰዎች እንዲገለገሉበት በተለያየ መንገድ፣ ይሄ የእድገቱ አንድ መሰረታዊ ነገር ነው። ህትመቱም እንደዛ ነው። ቅድም እንዳነሳ ነው ቀለም ተበጥብጦ በእጅ ይጻፍ የነበረው መጽሐፍ ቅዱስ ዛሬ አንድ ሰዓት ባልሞላ ጊዜ ውስጥ ከ20 እስከ 30 ሺህ የሚያትሙ ማሽኖች የተፈጠሩበት ዘመን ላይ ነው ያለነው። ስርጭቱም እንደዛው ነው። ለምሳሌ የኢትዮጵያ መጽሐፍ ቅዱስ ማህበርን አገልግሎት ብንመለከት በአንድ ቢሮ ተወስኖ በዛን ጊዜ በተለያዩ የጋማ ከብቶች ትራንስፖርት ባልተስፋፋበት ዘመን በተለያዩ መንገዶች በተለያዩ መኪናዎች መኪናን በመጠቀም loud speaker ድምፅ ማጉያ እየተደረገ በየክፍለ ሀገሩ እየተዞረ ነበር መጽሐፍ ቅዱስ የሚሰራጨው። ይሄ ሁሉ የሚያሳየው ምንድነው? የራሱ አገልግሎቱ በዘመናት መካከል እያደገና እየተለወጠ መምጣቱን ነው የሚያመለክተው። እና የኢትዮጵያ መጽሐፍ ቅዱስ ማህበርም በዚህ እድገት ውስጥ ያለፈ ማህበር ነው። ምንም የሚያጠያይቅ ነገር አይደለም። ዛሬ በትርጉም ስራ ለምሳሌ በዛን ጊዜ በአማርኛ ብቻ የነበረውን ትርጉም የመጽሐፍ ቅዱስ ትርጉም ዛሬ ቢያንስ ሙሉ መጽሐፍ ቅዱስ በ10 ቋንቋዎች ተተርጉሞ ተዘጋጅቶ እንዲቀርብ ተደርጓል። የሐዲስ ኪዳንና የወንጌል ክፍሎች ከ17 ቋንቋ በላይ ተተርጉሞ ለሕዝብ እንዲደርሱ ተደርጓል። ይህ በጣም ከፍተኛ አገልግሎት ነው። ከዛሬ 10 ዓመት እና 15 ዓመት በፊት በጣም በኢትዮጵያ ውስጥ የሚሰራጨውን የመጽሐፍ ቅዱስ ቁጥር ስናይ በጣም ዝቅተኛ እንደነበረ መረጃዎች ያሳያሉ። ዛሬ ከግማሽ ሚሊዮን በላይ መጽሐፍ ቅዱስ ያው ውስን በሆነ አቅም ከ600,000 በላይ መጽሐፍ ቅዱስ በዓመት የሚሰራጭበት ዘመን ላይ ደርሰናል። ይሄ በስርጭቱ ዘርፍ ያለውን ከፍተኛ እምርታ ያሳያል። በሌላ መልኩ የትርጉምን ስራ ስንመለከት ከዚህ በፊት አንድ መጽሐፍ ቅዱስን ለመተርጎም እጅግ በጣም ከፍተኛ የሆነ አስቸጋሪ የሆነ ነው። በእርግጥ አሁንም አስቸጋሪ ነው። የትርጉም ስራ ቀላል አይደለም። ብዙ ብዙ አስቸጋሪ ነገሮች አሉት። ግን በአሁኑ ጊዜ በኢትዮጵያ መጽሐፍ ቅዱስ ማህበር አማካይነት ከ20 በማያንሱ ቋንቋዎች የትርጉም ስራ የመጽሐፍ ቅዱስ ትርጉም ስራ እየተከናወነ ይገኛል። በዛን ጊዜ ምናልባት አንድ ወይንም ሁለት የትርጉም ስራዎች ቢከናወኑ ነው ባለፉት ዘመናት። እንግዲህ ምንድነው የሚያሳየው? ስራው እያደገ መምጣቱ ነውና አሁን በተለይ አሁን በአሁኑ ሰዓት የኢትዮጵያ መጽሐፍ ቅዱስ ማህበር የሚሰጣቸውን አገልግሎት ስንመለከት ቅድም እንዳልኩት በትርጉም ረገድ ከ20 የማያንሱ የትርጉም ስራዎች እየተከናወኑ ነው። በህትመት ረገድ ከግማሽ ሚሊዮን በላይ መጽሐፍ ቅዱስ በኮሪያና በቻይና ያሳትማል። አዎ እንደውም በአሁኑ ዓመት ስንመለከት ወደ 700,000 መጽሐፍ ቅዱስ ነው በህትመት ወደ ሀገር ውስጥ እየገባ ያለው። በስርጭት ዘርፍ ስንመለከት እንግዲህ የበጀት ዓመታችንን አልጨረስንም፣ የተጠቃለለውን ቁጥር በእጃችን የለም። ግን አሁን ባለን የስርጭት መረጃ መሰረት ከ600,000 በላይ መጽሐፍ ቅዱስ እንደሚሰራጭ ግምት ይገመታል። ይሄ አሁን currently የት የሚሰጠውን አገልግሎት የሚያመለክት ነው። ሌላው ያው የመስፋፋት ነው፣ ተደራሽ የመሆን ነገር ነው። መጽሐፍ ቅዱስን accessible ማድረግ ነው፣ ሰው በቀላሉ እንዲያገኘው ማድረግ ነው። ይህን ለማድረግ ደግሞ መጽሐፍ ቅዱስ ማህበር አንድ ቦታ ተቀምጦ አይደለም ሰዎች እየመጡ መጽሐፍ ቅዱስን እንዲያገኙ የሚያደርገው። አሁን በአሁኑ ሰዓት ከ9 በላይ ቅርንጫፍ ጽሕፈት ቤቶችን በኢትዮጵያ ውስጥ ከፍቷል። ከ9 ያላነሱ ሌሎች ደግሞ የማሰራጫ ማዕከላትን ንዑስ ቅርንጫፎችን ከፍቷል። በአጠቃላይ ወደ 19 18 የተለያዩ ቢሮዎችን በቢሮ ደረጃም በማሰራጫ ማዕከል ደረጃ ከፍቶ አገልግሎት እየሰጠ ይገኛል። እና ይሄ currently ያለበት status ነው፣ አሁን ያለበት ነባራዊ ሁኔታ ነው። ግን ቅድም እንዳልኩት ያው process ነው፣ ሂደቱ ነው ያለው እድገት ነው። በነገራችሁ ላይ ይሄ አሁን በመጽሐፍ ቅዱስ ማህበርም ይሁን በመጽሐፍ ቅዱስ ዙሪያ የሚሰጠው አገልግሎት አሁን ያሉ መረጃዎች የሚያሳዩት እየጨመረ እንጂ እየቀነሰ የሚሄድ አይደለም። ምክንያቱም በአሁኑ ጊዜ ያለው የወጣቱን ትውልድ በትክክል በክርስቲያናዊ ሕይወት እንዲጠነክር ከተደረገ የማንበብ እና መጽሐፍ ቅዱስን የማወቅ ፍላጎት እየጨመረ ስለሚመጣ መጽሐፍ ቅዱስን የማሳተምና የማሰራጨት ስራ በሚቀጥሉ ዘመናትም እንደውም ከፍ እያለ እንደሚሄድ የሚያመላክት ነገር ነውና ስራው እያደገና እየተለወጠ የሚመጣ እንደሆነ ለማረጋገጥ ይቻላል።
እንግዲህ ውድ ተመልካቾቻችን ስለ ኢትዮጵያ መጽሐፍ ቅዱስ ማህበር ጅማሬ፣ ስለ ኢትዮጵያ መጽሐፍ ቅዱስ ማህበር በኢትዮጵያ ውስጥ እየሰጠ ስላለው አገልግሎት ከአቶ ይልማ ጋር ባደረግነው ቆይታ በቂ እውቀት እየጨበጣችሁ ያላችሁ ይመስለኛል። ደግሞም ዝግጅቱንም እንደወደዳችሁትና በእያንዳንዳችን ቤት በእያንዳንዳችን እጅ የሚገኘው መጽሐፍ ቅዱስ እንዴት ባለው ዋጋ መክፈል በእጃችን እንደገባ እንድናስብ የሚያደርገውን ይሄን ዝግጅት የወደዳችሁት ይመስለኛል። ግንዛቤም እንደጨበጣችሁበት ተስፋ አደርጋለሁኝ። እናም ይሄው ዝግጅታችን በዚሁ የሚያበቃ አይሆንም። ቀሪውንና ቀጣዩን ከአቶ ይልማ ጌታሁን ጋር ያደረግነውን ቆይታ በሚቀጥለው ሳምንት የምናቀርብላችሁ ይሆናል። መልካም ቆይታ ከቀሪ የኤልሻዳይ ቴሌቪዥን ኔትወርክ ፕሮግራሞች በእኔ በኩል ጨርሻለሁ። ሰላም።